በገባሽ በወጣሽ በተራመድሽ ቁጥር ልቤ ፈራ ተባ እያለ ድንብርብር ሽፍን ሽፍን በይ ሽሽግ ላርግሽ ውዴ በክፉ እንዳያዩሽ ይላወሳል ሆዴ። ደሞ ከራስ በስተቀር ደሞ ከልብስ ወዲያ ምን ይሰጣል? ወደው እጅን ከሰጡ የራስ ካረጉ ኋላ ምን ይመጣል? ምን ይመጣል? ሸፋፍኛ አስቀመጥኳት የግሌ ሚስጥሬ ናት፣ ደባብቄ ማኖርኳት ወርቅ አልማዝ ሩሚ ናት። እኔም ሰስቼ አልነካኋት እንኳን ሰው ሊከተላት፣ እኔም ሸኝቼ አልነገርኳት እንኳን ሰው ሊከተላት። ሸፋፍኛ አስቀመጥኳት የግሌ ሚስጥሬ ናት፣ ደባብቄ ማኖርኳት ወርቅ አልማዝ ሩሚ ናት። እኔም ሰስቼ አልነካኋት እንኳን ሰው ሊከተላት፣ እኔም ሸኝቼ አልነገርኳት እንኳን ሰው ሊከተላት። ሰው ነው ወይንስ እንስሳን አንቺን አይቶ የማይሳሳ የጨበጠውን ያልጣለ አሁን በአገሩ ማን አለ? ቢፈጥርሽ አምላክ ምናቶ በዓመት ቢደጋግምሽ አንድ ብቻሽን አስቀምጦ ሰው እንዲህ ከሚራበሽ ጨለማ ቢሆን መንገዱ ገደሉ ወንዙ ቢያስፈራ በድንገት ጀመር በድንገት ስምሽ ቢጠራ ጓዳ ደጄ ለምዷታል ሰውነቴም ወዷታል አቻይላ ብቸኛ ቅብጥብጣ መለኛ ጓዳ ደጄ ለምዷታል ሰውነቴም ለምዷታል አቻይላት ብቸኛ ቅብጥብጣ መለኛ። ሸፋፍኛ አስቀመጥኳት የግሌ ሚስጥሬ ናት፣ ደባብቄ ማኖርኳት ወርቅ አልማዝ ሩሚ ናት። እኔም ሰስቼ አልነገርኳት እንኳን ሰው ሊደርስባት፣ እኔም ሸኝቼ አልነገርኳት እንኳን ሰው ሊደርስባት። በክፉ አይኑ ለሚያይሽ ምሕረትም የለኝ ይቅርታ፣ ማንም አይሂድ በዙሪያሽ ብቻዬን ላሞናምንሽ። ኧረ ጉድ አንቺ መዘዝ ተቀያየምኩኝ ካገሩ ሰው መውደድ እንዲሆን እንዴ ኧረ ምን ይሆን ሽብሩ? ቢያወሩ አይጥመኝ ከቶ ሲስቁ ያበሳጨኛል ከንጋት እስከ ምሽቱ አንቺኑ ብቻ ይለኛል። አስቤም ካንድ ሁለቴ መልሳታው ለጭንቀቴ ብቅ በይቱ ልይሽ ሌት ተቀን ልብሽ አስቤም ካንድ ሁለቴ መልሳታው ለጭንቀቴ ብቅ በይቱ ልይሽ ሌት ተቀን ልብሽ። ሸፋፍኛ አስቀመጥኳት የግሌ ሚስጥሬ ናት፣ ደባብቄ ማኖርኳት ወርቅ አልማዝ ሩሚ ናት። እኔም ሰስቼ አልነካኋት እንኳን ሰው ሊደርስባት፣ እኔም ሸኝቼ አልነገርኳት እንኳን ሰው ሊከተላት።
ሰው ነው ወይንስ እንስሳ አንቺን አይቶ የማይሳሳ የጨበጠውን ያልጣለ አሁን በአገሩ ማን አለ? ቢፈጥርሽ አምላክ ምን አጥቶ በዓመት ቢደጋግምሽ አንድ ብቻሽን አስቀምጦ ሰው እንዲህ ከሚራበሽ ጨለማ ቢሆን መንገዱ ገደሉ ወንዙ ቢያስፈራ ፈጥኜ መንገዴን ጀምር በድንገት ስምሽ ቢጠራ። ጓዳ ደጄ ለምዷታል ሰውነቴ ወዷታል አቻይላ ብቸኛ ቅብልጥጣ መለኛ ጓዳ ደጄ ለምዷታል ሰውነቴ ወዷታል አቻይላ ብቸኛ ቅብልጥጣ መለኛ። Thank you.
ተወዳዳሪዎቻችንን እጅግ በጣም እናመሰግናለን። እየተመለከታችሁት ያላችሁት ፋና ላምሮት የአሸናፊዎች አሸናፊ ውድድር 9ኛ ሳምንት ለግማሽ ፍጻሜ የሚያልፉ አምስት ተወዳዳሪዎችን ልንለይ እንግዲህ ስድስት ተወዳዳሪዎች እርስ በርስ እየተፎካከሩ ነው የሚገኙት። ቀደም ሲል ስራዎቻቸውን ያቀረቡት አሉላ ገብረ አምላክ በ LM 4 ተወክሎ ሸፋፍኝ የተሰኘውን የዳዊት መለሰን ነበረ ከዛይን ባንድ ጋር የሰራው። እንዲሁም የዓለምወርቅ ጀንበሩ በ LM 3 ተወክላ የመሰረት በለጠን መሸና የተሰኘውን ስራዎች አቅርበዋል። መልካም እድል እንዲሆንላችሁ እመኛለሁ። 82 ደግሞ የእናንተ የተመልካቾቻችን ነው። ያለምንም ገደብ ድምጻችሁን እየሰጣችሁን አብራችሁን ቆይታ አድርጉ። ወደ ዳኞች አስተያየት ከማለፋችን በፊት የዕለቱ የክብር እንግዳና ዳኛችን ሄኖክ መሀሪ ነው። እንግዲህ ለተወዳዳሪዎቻችን አስተያየት እንዲሁም ደግሞ ከ5000 ነጥብ ትሰጣቸዋለህ ማለት ነው። እኔ እንደውም የዓለም ወርቅ ያቀረበችው መሸና ላይ ወንድም አለበት አይደለ? ስራው ላይ
ትዝ አለኝ አሁን ቴሌቪዥን ሲቀዱ፣ አዎ ጊታር ተጫውታል።
እሺ፣ ወደ አስተያየትና ነጥቦች
እሺ፣ አመሰግናለሁ አሉላ። የወደድኩትን ነገሮች ልንገርህ። አንደኛ simplicity፣ ከዛ ደግሞ ደስታ enjoy እያረክ ነው፣ እሱ ደግሞ ይጋባል። በጣም ደስ የሚል ነገር አይቻለሁ በዚህ ላይ። Versatility ደግሞ ከአብነት rock ወደ ዳዊት ባቲ በዚህ range variety ያላቸው ሙዚቃዎችን በቀለል አድርገህ እና በቆንጆ ሁኔታ deliver ስላደረግ በጣም በጣም ወድጀዋለሁ። ይሄንን ምንም የምነግርህ ነገር የለም። ምክንያቱም ዳዊትንም አብነትንም አይደለም የሰማሁት፣ አንተን ነው ዘፈናቸውን ብትጫወትም this is how ሰዎች ራሳቸውን የሚያገኙት ብዬ አምናለሁ። እሱን ስላሳየን አመሰግናለሁ። በጣም አሪፍ። ውጤቱን በኋላ እነግርሃለሁ። የዓለም ወርቅ፣ አንቺን በዘፋኝነት ለመገምገም ወይም አትችይም ትችያለሽ ለማለት ምንም እሱን አልፈሸዋል። ብቁ ነሽ። በጣም አሪፍ tone ሽ በጣም ኃይለኛ ነው። በጣም ያምራል። አንድ ነገር ልንገርሽ፣ ሁለት ጊዜ ችክችካ ነው የዘፈንሽው። ሁለቱም ጊዜ genre ዎቸው ካየናቸው ውሱን ቦታ ናቸው። በጣም curve አላቸው። በጣም ጂምናስቲክ አላቸው ዜማቸው። So ተረጋግተን ድምጽሽን መስማት አልቻልኩም እኔ። በጣም ያምራል tone ሽ። ስለዚህ ballad ነገር ብትዘፍኝ፣ slow ነገር ብትዘፍን ምን ትመስላለች ብዬ ጓጓው። እንደ ነጻነት መለስ አይነት ዘፈን ብትዘፍኝ፣ የፍቅር አዲስን funk ነገሮች ብትሰሪ፣ ከችክችካ avoid አድርገሽ ማየት ጓጓው። ለምን tone ሽ በጣም ይገርማል፣ መሆን ይችላል። Flexible ነው። ልስልስ ያለ curve የሌለው ፍስስ የሚል ዜማን ናፈኩኝ ስሰማሽ ማለት ነው። ስለዚህ ሁለቱም አንድ አይነት ነገር ነው ያረግሽው። ባታባክኝ እመርጥ ነበር። በተረፈ አሪፍ ነው። የዓለም ወርቅ 4800፣ የአሉላ 4999። አንዷን በእጁ ምክንያት ነው የቀነስኩት አቤል እና ከቤትም ውጤት ይዤ መጥቼ ነበር። ከተቻለ ቦነስ መጨመር ከተቻለ። አሉላ በጣም አሪፍ፣ የዓለም ወርቅም በጣም አሪፍ። ይህን ይመስላል።
እሺ፣ እናመሰግናለን ሄኖክ። ወደ ዳኞቻችን እንምጣ።
ሄኒ አልተቻልክም ዛሬ ዳኝነትህ በቃ አንደኛ።
እዚሁ recruit Recruit ታደርጉኝ ነው።
አዎ። አዎ፣ ብታግዘን ሁሌ በጣም ደስ ይለናል።
በደስታ።
ከማን ልጀምር? ከአሉላ ልጀምር። አሉላ፣ እኔ በጣም ማክበርም ማድነቅም የምፈልገው አንተ በጣም ጎበዝ ግጥምና ዜማ ደራሲ ነህ። ሁልጊዜ ከፊት የምትጨምራቸው፣ ወደ ራስ የምትመልሳቸው ነገሮች፣ አሁን እዚህ ላይ የሰራኸው ከቅኝቱ ጋር የተስማማ እንዴት ሆኖ flow አድርጎ ወደዚህ እንደመጣና ይሄ ውድድር ስለሆነ እንጂ አንተ አሁን ወደ ራስ ስራ ስትሄድ በጣም ቆንጆ ነገሮችን የምትጽፍ ይመስለኛል፣ በግጥምም በዜማም፣ እና የራሴ የሆነ ደግሞ ጣዕም አላቸው ቃላቶቹም። በቃ ብሰማው አሉላ ያሉላ የሚመስል የሚባል የራስ identity ን እየሰራህ ነውና እሱን በጣም ማክበር እፈልጋለሁ። በጣም ትልቅ ነገር ነው። በጣም ደጋግመን በጣም አላከበርነውም፣ ነግረንሃል። ግን እኔ አሁን በጣም ነው ማክበር የምፈልገው ማድነቅ የምፈልገው እሱ በጣም ጎበዝ ነህ። Confident ነህ ስትጫወት፣ የምትመርጠውን ነገር ጠንቅቀህ አውቀህ አስበህበት ነው። ቃላቶቹ ይሰማሉ፣ character ኡን በደንብ ትገልጠዋለህ። በቃ በጣም ቆንጆ ነው። Musical ነህ። በደንብ instrument ኦቹን feel ታደርጋለህ። Bass line ኡን አብረህ ስትላይ ያለው ከዛ rhythm feel ህ በጣም እነዚህ ሁሉ ነገሮች በቃ በጣም የሚደነቁ ናቸው። በጣም ቆንጆ። ምንም እንደው አንድ ሀሳብ መጥቀስ ብችል የደረት ድምጽ ይሄ አንዳንዴ ትንሽ ከዚህ በፊትም ብያለሁ ወዛ ወዛ እንዲል በጣም ደረቅ ባይል አንዳንዴ አንዳንዴ እንደሱ አይነት ቴክኒኮችንም ብታመጣ ብዬ አስባለሁኝ። እንደ ሀሳብ እንደው ሳልናገር ነጥብ ለመቀነስ እንዲያመቸኝ ነው የሚመስለው። አይ ግን የእውነቴን ነው። እንደሱ ትንሽ ትንሽ ሀሳቦች እየመጡልኝ ነበረ። ደረቅ ደረቅ ያለ የደረቅ ድምጽ እየሰማሁ እየመሰለኝ። የዓለም ወርቅ ከቅድሙ በተሻለ በአንቺ range ውስጥ ያለ በቃ የተስማማሽ አይነት ነው። ሁሌ የምትሰሪልን አይነት ዜማ ነው፣ የባህል ዜማ። ሄኒ ብዙ ጊዜ እንደዚህ ነው የምትጫወተው፣ የባህል አዝያሚ ናት። ግን ከዚህ በፊትም ትንሽ እንዳልከው ballad slow ነገሮችንም አሳይታን ታውቃለች እና እኛም እንመኛለን እነዛን ነገሮች እንዲመጡ። ግን ሆነም ቀረ አንቺ ነሽ ባለቤቷና አንቺን ገልጸኛል ያልሽውን ነገር ያው ከማምጣት አትቦዝኝ። አንድ ትልቅ ሀሳብ ማንሳት የምፈልገው እንዲህ ያሉ ዜማዎች በእርግጥ ባህላዊ አንዳንድ ዘፋኞች ላይ ልክ ነው ልክ አይደለም ሌላ የሚያወያይ ነገር ሊሆን ይችላል። ግን nasal የሆነ voice በጣም nasal የሆነ መሰረትም ላይ ያለ ከዚህ በፊት ነግሬሻለሁ። ሀሊማ በደንብ ትታወቃለች በዛ ቴክኒክ nasal ነገሩ ላይ እና እንደዚህ አሁን የአሁኑ ዘፈን ላይ በተለይ በጣም ተጭኖት ሰምቻለሁኝ። እሱን ውበት ይቀንሳል አንዳንዴ ቴክኒክ ሊሆን ይችላል። ሆነም ቀረ ቅመም ነው የሚሆኑት እንዲህ ያሉ ነገሮች። Falsetto ም ቴክኒክ ነው፣ head voice ም ቴክኒክ ነው። ስህተት የሚባል ነገር ላይኖር ይችላል ውብ እስከሆነ ድረስ። ግን ውበት ግን ቀናሽ ከሆነ ትንሽ ጥያቄ ውስጥ የሚገባ ይሆናልና nasal voice ሽ ላይ አስቢበት። ይኸው ነው ያለኝ።
የዓለም ወርቅና አሉላ በጣም excellent የሁለታችሁ ምንም የሚወጣለት performance አይደለም። በጣም ድንቅ performance ነው። እውነቴን ነው የምላችሁ። እኔ በጣም satisfied ነኝ በጣም በሁለታችሁ። አሉላ ካንተ ስጀምር ያው ሁሌም እልሃለሁኝ በጣም musical ነህ። በቃ ከምነግር በላይ በጣም musical ነህ። ሙዚቃን የምትረዳበት መንገድ፣ feel የምታደርግበት መንገድ ምናምን ይደርሳል፣ ለእኛ ሁላ ይደርሳል። እንደ audience ስለተቀመጥ ነው። በጣም creative ነህ። Creativity ደግሞ በቃ የማይደርቅ ሁል ጊዜ የሚመጣው ነገር ሁሌ የሚያስደንቅ፣ አሁን ዛሬ intro ላይ የሰራኸው ነገር ከዛ እንዴት flow አድርጎ ከ original ዘፈን ጋር እንዴት እንደገጠመ ሀሳቡ፣ ዜማው፣ ግጥሙ፣ ቅኝቱ፣ ሁሉ ነገሩ በጣም ምርጥ ነው። እኔ በጣም ተስማምቶኛል። በዛ ላይ በጣም አሪፍ entertainer፣ በቃ መድረክ ላይ የሚያዝናና ሰው entertainer፣ ጎበዝ entertainer ነህ። ታጫውታለህ፣ ከሙዚቃው ጋር እንድንገናኝ ታግዘናለህ ምናምን እና አንዳንዴ ዳኝነቱንም እንድንረሳ ይሆንብናል እና enjoy እያደረግን ነው። በጣም ጥሩ ነገር ነው። Variety ቅድም ይሄን ይነግረሃል። በጣም ቅድም እዛ ጋር የዘፈንከው ነገር አለ፣ አሁን ይሄኛው አለ። በጣም የተለያዩ ስሜት ያላቸው በተለያየ ቅርጽ የተሰሩ ሙዚቃዎች ናቸው። ግን ስታመጣቸው ተገቢውን ነገር ነው የምትሰጣቸው። ዜማው የሚፈልገውን ተገቢውን ባህሪ፣ ተገቢውን አጨዋወት፣ ተገቢውን አዘያዜም ነው የምትሰጣቸው። በጣም ድንቅ ነው ይሄ ነገር። እኔ ሁለት ነገር ብቻ ነው ሀሳብ የምሰጥህ። አንደኛ ቅድምም ነገር ያለው የዜማ ምርጫዎችህን አስብባቸው። በጣም ስታዜም አሰምተህን ታውቃለህ። በቃ በጣም ጉሮሮ ላይ ያለውን ውበት በደንብ እንድንሰማ ስታደርገን ኖረሃል እና ከሆኑ ጊዜዎች በኋላ በጣም ፈጣን ሙዚቃዎች ነው ይዘህ እየመጣ ያለውና ሲፈጥን ሙዚቃ ምንም ችግር የለውም፣ ለ variety አሪፍ ነው። በጣም አድንቅ ያለውኝ አክብር ያለውኝ እሱን ግን ውበቱን የአዘያዜም ውበትህን ትንሽ tempo ኣቸው ወረድ ያለ አይነት ዜማዎች ደግሞ ስትመርጥ የበለጠ ይገለጻልና ወደ እሱ አይነትም መጣ እያልክ ሁለቱንም ወይ balance ብታደርግልን ነው የሚለው። በጣም excellent plus ነው። እኔ ደስተኛ ነኝ። ያለም ወርቅ በጣም ግሩም ነው፣ ምንም ጥያቄ የለውም። ደጋግመን ደጋግመን ነግረንሻል። እኔ አንድ ነገር ላንቺ መናገር የምፈልገው የስነ ልቦና ጫና ያለብሽ እየመሰለኝ ነው አሁን አሁን፣ ምክንያቱም እያየሁሽ ነው መድረክ ላይ የምታሳየውን ነገር እና ስራሽ ላይ በጣም ትኩረት ብታደርግ ይሻላል ሌላ ሌላውን ነገር ትተሽ እና በቃ focus ስራሽ ላይ ብቻ ነው ማድረግ ያለብሽ እና ስነ ልቦናሽን በጣም ማጠንከር አለብሽ እና በጣም ጫና ይታየኛል ከምርጫሽ አንስቶ እስከ performance ሽ ድረስ ማለት ነው። እና ምንም ዜማ አንስተሽ ስትጫወቺ ውብ ነው፣ ብዙ ጊዜ አይተናል፣ ምንም ጥያቄ የለውም። ግን አለምወርቅን በጣም best express የሚያደርጋት የሚለውን ሀሳብ ትኩረት እንድታደርግ ይፈልጋለሁኝ። ይሄው ነው ያለኝ ሀሳብ። Excellent plus የሆነ performance ነው።
እሺ ተራው የኔ ሆኗል። ከጓደኞቼ ጋር የሚስማማ ሀሳብ ነው ያለኝ እና ከአሉላ እጀምራለሁ። Energy በጣም ቆንጆ ነው፣ እኔ የምደግፈዋለሁ። Entertain ታደርጋለህ፣ የመድረክ ሰው ነህ፣ በጣም musical ነው የተባለውም በጣም አሪፍ ነው። ወደ ሀሳቤ ስመጣ ቅድም ብሌኗ ድምፅህ ደረቅ ያለ የተባለበት መንገድ ድምፅህ ደረቅ ያለ ነገር አንዳንድ ይሄ ምን treatment ይፈልጋል። አሁን EQ አለ አይደለ? ይሄ low mid high የምንለው አሁን ያንተ እኔ ራሱ ስሰማ በ mic mid የበዛው ድምፅ understand አድርገኝ። EQ ላይ አሁን EQ ሲደረግ እንደዚህ mid ኡን እንዲከፍ ሲያደርገው አሁን አውሮፕላን ሲያልፍ ሰምተሃል ይላላል። ልክ እንደዛው ድምፅህ ላይ EQ የበዛ ነገር ሰማለሁ። ይሄን አንተ either mic አጠቃቀምህን check አርግ፣ either ደግሞ mic ህን በደንብ ከመጫወት በፊት ፈትሽና ያንተን የድምፅ ቃና የሚያወጣ መነጋገር ነው። Sound check ስታደርግ ይሄን አስተካክል። ሌላው ሁለተኛው value add ማድረግ በጣም አሪፍ ነው። ግን ሁል ጊዜ value add ስታደርግ ተመሳሳይ የሆነ ነገር ማድረግ ደግሞ ትንሽ አያሳድግም። Value add ሲደረግ ቅርጹ መለወጥ አለበት። አለ እኮ ሳክስፎን አለ፣ ጊታር አለ፣ bass አለ፣ ኧረ ብዙ ነገር እኮ አለ። አንተ ሙዚቀኛ ነህ፣ የመድረክ ሰው ነህ፣ መፍጠር ትችላለህ እዛ ጋር። አሁን ሁለቱን ዜማዎች ስታጋባቸው እዛ ጋር የነበርከው የባህል አይነት አዛዜማ መጣህና እዚህ ጋር ስታመጣው እንደዛ ከሚሆን የሆነ ነገር ከሙዚቃ ጋር ቅርጹን እየለዋወጥክ ማቅረብ ብትችል ምክራዊ ሀሳቤ ነው። ይሄን ውሰደው። የዓለም በጣም በጣም ዛሬ በጣም sweet የሆነ ድምፅ ሰምቻለሁ። ላይ አሁን ይሄ ድምፅ የቱ ጋር ይጋጫል የሚለውን አስምሪበት። በጣም በተለይ ሁለተኛው ዜማ በጣም ነው የሚገርመው። በጣም የተለየ ስሜት አለው እና እሱን አስምሪበት። አሁን በሙዚቃ ስላደጋችሁ እኛም ከፍ ያለ ነገር ነው የምንሰጠው ማለት ነው። አሁን አዝማቹ ላይ ለምሳሌ አዝማቹ ሲዘጋ ዜማው ወደ ኋላ ይሄዳል፣ ወደ ወፍራሙ አይደል? አንቺ ወፍራም የሚቸግርሽ ከሆነ የግድ እዛ ጋር የሰማሽውን ወፍራም አርገሽ መዝጋት የለብሽም። እዛ ጋር ስትደርሺ octave ን ማለት ትችላለሽ ማለት ነው። ያ ይሄ ማለት ምን ማለት ነው? በቃ ያንቺን አሁን ካንቺ ወሰን አልፈሽ ስትሄጂ የሚል ድምጽ ይመጣና አንሰማሽም ማለት ነው። So እዛ ጋር ምን ታደርጊዋለሽ? Curve ን ወደ octave ማድረግ ትችያለሽ ማለት ነው። እንደ ይሄን ነገር አርሚ። ሁለተኛ ደግሞ either ድምጽሽ የማይሰማ ከሆነ sustain መደረግ ይችላል bass ኡ ወይ bass ኡ ቢያቆምልሽ አንቺ ብቻ እዛ ጋር ብንሰማሽ፣ እንደ አይነት ቴክኒኮችን ተጠቅመሽ ራስሽን ለማሳደግ ብትሞክሪ ደስ ይላል። በተረፈ በጣም ግሩም የሁለታችሁ።
እሺ፣ እናመሰግናለን ዳኞችን፣ ተወዳዳሪዎቻችንን መልካም እድል ይሆንላችሁ። እንግዲህ ምዕራፍ